ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ከዚህ በፊት በለቀኩት ቪዲዮ ላይ ቃል በገባሁላችሁ መሰረት ይኸው ክብደታችን እንድንቀንስ የሚረዱን ምሳ፣ ቁርስ፣ እራት ይዤላችሁ መጥቻለሁኝ። እንዲሁም ደግሞ ለሰውነታችን በጣም አስፈላጊ የሆነ ንጥረ ነገር በውስጡ የያዙ ቁርስ፣ ምሳ፣ እራት ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ይህንን ቻናል subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ ይህንን የመሳሰሉ ቪዲዮዎች ስለቅ ወዲያውኑ እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ከዚህ ቪዲዮ በፊት ደግሞ የ exercise ቪዲዮ share አድርጊያችሁ ነበረ። በጣም ብዙዎቻችሁ እያያችሁት ነው። በጣም ደግሞ ወዳችሁታል። የምትጠቀሙበት ቪዲዮ ነው። ካላያችሁ ሄዳችሁ እንድታዩና እንድትጠቀሙበት ልጆቻችን ይዘን በጣም ቀለል ያሉ ስፖርትና እንቅስቃሴ እንዴት ማድረግ እንደምንችል የሚያሳይ ቪዲዮ ነው። ምግብ መቀየራችን ወይም ደግሞ ጤነኛ ምግብ መብላታችን ብቻ ያው የራሱ የሆነ አስተዋጽኦ አለው። በእርግጥ ግን ደግሞ ስፖርትም ደግሞ ሲታከልበት በጣም ትልቅ ለውጥ በፍጥነት ማየት እንችላለን እና በጣም ቀላል እንቅስቃሴዎች ለልጅ እናት የሚሆኑ እንቅስቃሴዎች ነው ያሳየሁት እዛ ቪዲዮ ላይ። ሄዳችሁ ቪዲዮን እያያችሁ ተበረታቱበት። እንግዲህ ለዛሬው ላዘጋጀሁላችሁ ስራ አልፋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። እሺ እንግዲህ በመጀመሪያ ቁርሳችን ነው የምንሰራው። ቁርሳችን የምንሰራው አጃ ወይም ደግሞ oats ነው የምንሰራው። በ apple አድርገን በጣም የሚጣፍጥ በጣም ልዩ የሆነ ቁርስ እንሰራለን ማለት ነው። ለጤናችንም ተስማሚ በሆነ መልኩ አጃ እንግዲህ እንደምታውቁት ወደር የማይገኝለት በጣም ጤናማ ከሆኑ ቁርሶች መሀል የሚመደበው ነው ማለት ነው። አጃችንን ለመስራት እዚህ ጋር ውሃ ጥጃለሁኝ። አንድ ኩባያ፣ 2 ኩባያ ውሃና 1 ኩባያ oats ነው የጨመርኩት ማለት ነው። ውሃ ሲፈላ oats ኤን ጨምራለሁኝ። ከዛ እንደዚህ ውሃውና oats ኡን አገናኝና ከድኜ እንዲበስል አድርገዋለሁኝ። አጃችን ልክ ሊበስል ሲል apple ኤን ቆራርጬ እጨምርበታለሁ። አንድ apple ነው የቆራረጥኩት። መጠኑን እንደ family ያችን ብዛት መጨመርም መቀነስም እንችላለን። Apple ኣችን የምንጨምረው oats ኣችን በደንብ ውሃው ምጥጥ ካደረገ በኋላ ነው። Apple ኡ በራሱ ውሃ እንዲበስል ነው የምናደርገው። ጥብስ ስናደርገው ራሱ የ apple ኡ ውሃ ይወጣል። ከዛ በራሱ እንጠብሰዋለን ማለት ነው። Apple ኤ እንደ መብሰል ካለ በኋላ የኮኮናት ዘይት ጨምሬበታለሁ። ከኮኮናት ዘይቴ ጋር ለትንሽ ደቂቃ ካዋሃድኩት በኋላ የቀረፋ ዱቄት፣ ጨውና ገውዝ ወይም ደግሞ nutmeg እንጨምርበታለን ማለት ነው። በጣም ትንሽ ለጣም ለጣም ብቻ የሚሆን ነው የምንጨምረው ሳናበዛ። የቀረፋ powder ኡና የገውዙ powder oats ኣችንን የሚገርም ጣዕም የሚገርም taste ነው የሚሰጡት። በእንደዚህ መልኩ ሰርታችሁ ተመግባችሁ ማታውቁ ከሆነ የእውነት በጣም ትወዱታላችሁ። Oats ኣችሁን በእንደዚህ መልኩ ሰርታችሁ ሞክሩ። Apple ኣችን ስንመገበው ከሽ ከሽ እንዲል ከልክ በላይ ባናበስለው ጥሩ ነው። ለትንሽ ደቂቃ ብቻ፣ 2-3 ደቂቃ ብቻ ነው አብረን ማዋሃድ ያለብን እንጂ ብዙ ማብሰል የለብንም apple ኡ ከገባ በኋላ ማለት ነው። ከዛ በምታዩት መልኩ ከላይ apple ቆራርጬ አድርጌበታለሁ። እንደገናም ደግሞ ከላይ cinnamon እና ገውዙ ትንሽ በተን አድርጌበታለሁ። እጅግ በጣም ነው የሚጣፍጠው። ስኳር መጨመር ከፈለጋችሁ፣ ጣፋጭ ነገር ማድረግ ከፈለጋችሁ መጨመር ትችላላችሁ። ነገር ግን apple ኡ ራሱ በቂ ጣዕም ስላለው ባንጨምርበት ጥሩ ነው ብዬ አስባለሁ። በጣም ጤናማ የሆነ ቁርሳችን ይህንን ይመስላል ማለት ነው። አሁን ደግሞ ይህንን የመሰለ ለምሳችን በጣም የሚጣፍጥ ከድፍን ምስር በጣም ቆንጆ የሆነ ሳንዱች እንሰራለን ማለት ነው። በጣም ጤናማ ሳንዱች እንሰራለን ለምሳችን። በእንደዚህ መልኩ ድፍን ምስራችን ለየት ባለ መልኩ ሰርተን እናዘጋጀዋለን ማለት ነው። ድፍን ምስር በጣም ብዙ በሽታ እንደሚከላከል ይነገርለታል። ለጤና ደግሞ በጣም ጠቃሚ የሆኑ ገንቢ የሆኑ ንጥረ ነገሮች በውስጡ ይዟል ማለት ነው። የድፍን ምስር ሳንዱቻችንን ለመስራት መጀመሪያ ድፍን ምስራችን ነው የምናበስለው። ለድፍን ምስሬ ማብሰያ ውሃ ጥጄ ፈልቶልኛል። ድፍን ምስሬን ደግሞ አጥቤ ጨምራለሁኝ ማለት ነው። ድፍን ምስራችን የሀገር ውስጡ ቢሆን በጣም ተመራጭ ነው። ይሄ ኢትዮጵያ ውስጥ ያለ የሀገር ውስጥ የሚባለውና ጠቆር ያለው ድፍን ምስር ማለት ነው። እኔ ግን ይሄኛውን ነው ማግኘት የምችለው። ስለዚህ ይሄንን የውጭውን ድፍን ምስር ነው የምጠቀመው ማለት ነው። የውጭው ድፍን ምስር ስለሆነ በጣም በፍጥነት ነው የበሰለው። እንደዚህ በደንብ ውሃው ምጥጥ አድርጎ እስኪበስል እና ሙክክ ብሎ እስኪበስል ድረስ ነው የምንጠብቀው ማለት ነው። ምክንያቱም በደንብ ድቅቅ እንዲል ስለምንፈልግ ሙክክ አደርገዋለሁ። አሁንም ትንሽ ይቀረዋል ውሃው ምጥጥ እስኪል ድረስ አበስለዋለሁ ማለት ነው። በራሱ ሙክክ እንዲል እንደዚሁ እያለ በሆነ ነገር ጨፍለቅ ጨፍለቅ ማድረግ እንችላለን። ነገር ግን ውሃው ምጥጥ እንዲያደርግ ስለምፈልግ በደንብ አድርጌ ውሃው ምጥጥ እስከሚያደርግ ድረስ አበስለዋለሁ ማለት ነው።
ከዛ ከጎን ደግሞ መጨማመርበትን ነገር ለድፍን ምስራችን ማጣፈጫ እንደዚህ የፈረንጅ ቃሪያ ወይም ደግሞ bell pepper አለኝ። የፈለግነውን አይነት ቃሪያ መጨመር እንችላለን። በነገራችን ላይ ያላችሁን አይነት አትክልቶች መጨመር ትችላላችሁ ማለት ነው። ካሮት መጨመር ትችላላችሁ። የፈለጋችሁትን ጎመን ራሱ ድቅቅ አድርጋችሁ መጨመር ትችላላችሁ ማለት ነው። እኔ bell pepper ኤን ወይም ደግሞ የፈረንጅ ቃሪያውን በደንብ ድቅቅ አድርጌ እከትፈዋለሁኝ። እኔ ብዙ ጊዜ ቃሪያ፣ ቲማቲም ስከትፍ ጥርስ የሌለው ቢላዋ አይመቸኝም። ጥርስ ያለው ቢላዋ ሲሆን በጣም በፍጥነት ይከትፋል፣ ቲማቲምና ቃሪያ በተለይ ማለት ነው። ስለዚህ ቲማቲምና ቃሪያ ስትከትፉ ጥርስ ያለው ቢላዋ ብትጠቀሙ more ጥሩ ነው፣ በፍጥነት እንዲከትፍላችሁና ድቅቅ አድርጎ እንዲከትፍላችሁ ማለት ነው። የስጎ ቅጠልም እንደዚሁ ከትፈን እንጨምርበታለን በደንብ ድቅቅ አድርገን። የስጎ ቅጠሉን ማግኘት የማትችሉ ከሆነ ጎመን መጨመር ትችላላችሁ እንደነገርኳችሁ። በቃ ለጤና ጥሩ ነው ብላችሁ የምታስቡትን አትክልት በሙሉ መጨመር ትችላላችሁ ማለት ነው። ይኸው ድፍን ምስሬ ልክ እንደዚህ በስሎልኛል። በቃ እንደምፈልገው ሆኖልኛል። ከዚህ በላይ እንዲወፍር አልፈልግም። በጣም ቆንጆ ደረጃ ላይ ነው ያለው። ሌላ ድስት መጣድ ካልፈለጋችሁ ላዩ ላይ ሁሉም ነገር መጨመር ትችላላችሁ። እኔ ግን ለብቻ ማቁላላት ስለፈለግኩኝ ጣዕሙ በደንብ እንዲወጣ እንደዚህ ድስት ጥጃለሁኝ። ድስጤ ላይ ትንሽ ዘይት አደርግበታለሁ። ከዛ ነጭ ሽንኩርትና ዝንጅብል አብሮ በደንብ ተፈጭቶ የተቀመጠ ነበረኝ። አንድ የሻይ ማንኪያ የሚሆን ጨምርበታለሁኝ። ከዛ ነጭ ሽንኩርትና ዝንጅብሉን ከዘይቱ ጋር ለትንሽ ደቂቃ በደንብ ጥብስ ካደረግኩኝ በኋላ ከትፌ ያዘጋጀዋቸውን እጨምራለሁኝ። ከነጭ ሽንኩርቱ ጋር እንደምታዩት በደንብ አድርጌ ለትንሽ ደቂቃ ብቻ ጥብስ አደርጋቸዋለሁ። በደንብ ጣዕሙ እንዲወጣ ነው እንጂ እንዳለ ድፍን ምስራችን ውስጥ መጨመር እንችላለን እነዚህም ማለት ነው። ግን እንደዚህ ለብቻ ስንሰራው በደንብ ጣዕሙ ይጨምራል። ከዛ ቃሪያው በደንብ የሆነ ልስልስ እንዲልልን እንደ ሳንዱች አይደል የምናደርገው። ስለዚህ ቃሪያው መለስለስ አለበት፣ የሆነ ጥንክር ብሎ ቁጭ ቁጭ እንዳይልብን ጨው ጨምርበታለሁ ሙሙት እንዲያደርግልን ማለት ነው። ጨውን ከጨመርኩኝ በኋላ በደንብ ቃሪያው የሆነ ሙትት ካለ በኋላ ድፍን ምስራችንን እንጨምራለን። ከድፍን ምስራችን ጋር ደግሞ ለትንሽ ደቂቃ አብረን እናዋህዳቸዋለን ግብአቶቹ ማለት ነው። ከዛ ቆንዶ በርበሬ በጣም በትንሹ ጨምርበታለሁ። ጨው ስለጨመርንበት ቀምሰን አይተን ካነሰው መጨመር እንችላለን። የኔ ግን ጥሩ ደረጃ ላይ ስላለ አልጨምርበትም። ከዛ በመጨረሻ በደንብ ድቅቅ ተደርጎ የተፈጨ ተልባ ወይም ደግሞ flaxseed አለኝ እጨምርበታለሁ። አንድ የሾርባ ማንኪያ የሚሆን ተልባ እንጨምርበታለን። Chia seed ካላችሁ chia seed መጨመር ትችላላችሁ። ለጤና ጥሩ ስለሆነ እሱን ብጨምሩበት በጣም ጥሩ ነው። በቃ በደንብ ካዋሃድነው በኋላ ከእሳታችን ላይ እናወርደዋለን። ትንሽ ቀዝቀዝ ቢል ጥሩ ነው። ያው ሳንዱች አይደለ። እኔ ግን ቶሎ ሰርቼ መጨረስ ስለነበረብኝ ከቀባሁት በኋላ ነው ያቀዘቀዝኩት። ሌሎች ነገሮችን እስካዘጋጅ ድረስ ይቀዘቅዝልኛል ብዬ ከቀባሁት በኋላ ቀዝቅዞልኛል። ግን ፍሪጅ ውስጥ አስገብተን ራሱ ብናቀዘቅዘው እጅግ በጣም ይጣፍጣል። የቀረውን ደግሞ ፍሪጅ ውስጥ አስገብተን በፈለግን ሰዓት አውጥተን መጠቀም እንችላለን ማለት ነው። ይህንን ድፍን ምስር በነገራችን ላይ እንደዚህ ከሰራነው በኋላ በድርቆሽ ራሱ አድርገን መብላት እንችላለን። ድርቆሻችንን ሚጥሚጣ በቅቤ አድርገን አቅልጠን ከቀባነው በኋላ ድርቆሹን ከዛ በዚህ ደግሞ እያነሳን ራሱ እንደ snack አድርገን መመገብም እንችላለን ማለት ነው። ከዛ እንቁላል ከጎን ቀቅዬ ነበረ። ሁለት እንቁላል ቆራርጬ ከጎን አደርጋለሁኝ። ከዛ እንቁላሌ ላይ ትንሽ ጨው በተን እናደርግበታለሁ። ጨውና ቆንዶ በርበሬ ትንሽ በተን እናደርግበታለን። ፐፐሪካ ደግሞ እንደዚህ ትንሽ የሚያቃጥል በርበሬ ወይም ደግሞ ሚጥሚጣ ማድረግ እንችላለን። ሳንዱቻችንም ላይ እንቁላላችንም ላይ እንደዚህ በተን እናደርግበታለን። እጅግ በጣም ነው የሚያምረው፣ በጣም ያስጎመጃል። እንደምታዩት የእውነት ነው የምላችሁ ድፍን ምስሩ እንዴት እንደሚጣፍጥ ልነግራችሁ አልችልም። በእርግጠኝነት እንደምትወዱት እርግጠኛ ስለሆንኩኝ ነው ይዤላችሁ የመጣሁት። እኔ በጣም ስለወደድኩት እናም ደግሞ ለጤና ደግሞ እጅግ በጣም ገንቢ የሆኑ ንጥረ ነገሮች እንደነገርኳችሁ በውስጡ ይዟል ማለት ነው ድፍን ምስር። ስለዚህ ሰርታችሁ ሞክሩት። ሁሌ የስጋ ሳንዱች ከመብላት እንደዚህ ደግሞ ጤናማ ሳንዱች መመገብ እንችላለን ማለት ነው። አሁን ደግሞ ለራታችን የሚሆን በጣም ቆንጆ የሆነ ጤናማ የሆነ እራት እናዘጋጃለን ማለት ነው። ይህንን የመሰለ እራታችንን ለመስራት በመጀመሪያ quinoa ችንን ከመቀቀል ነው የምንጀምረው። Quinoa ማግኘት የማትችሉ ሰዎች brown ሩዝ መጠቀም ትችላላችሁ፣ brown rice።
Quinoa ግን ማግኘት የምትችሉ ከሆነ quinoa ብትጠቀሙ ጥሩ ነው። Quinoa ራሱን የቻለ በጣም የሚገርም ንጥረ ነገር በውስጡ ይዟል። ለሰውነታችን በጣም ጠቃሚና ገንቢ የሆነ ንጥረ ነገር በውስጡ ይዟል ማለት ነው። ውሃ ከፈላ በኋላ quinoa ዬን አጥቤ ጨምሬ ነበረ። ከዛ በምታዩት መልኩ እንደዚህ በስሎልኛል። Bell pepper ና የስጎ ቅጠል ከትፌ አዘጋጅቻለሁኝ። እጨምርና ከእነሱ ጋር ደግሞ ለትንሽ ደቂቃ በስለዋለሁ። Bell pepper፣ የስጎ ቅጠል፣ ዘይትና ጨው፣ ቆንዶ በርበሬ ነው የምንጨምርበት እዚህ ላይ። ትንሽ ዘይት እንጨምራለን። ትንሽ ቆንዶ በርበሬና ጨው እንጨምራለን ማለት ነው። ከፈለግን ልክ እንደ ቀድሞ ለድፍን ምስራችን እንደሰራነው ከጎን አድርገን ለብቻ ማቁላላት እንችላለን እነዚህን። ነገር ግን በእነዚህም መልኩ ማድረግ እንችላለን። ከዛ ሁሉም ግብአቶች በደንብ አድርጌ አዋህድና እሳቴን አጠፋለሁኝ። ከድኜ በሙቀቱ ብቻ እንዲበስል ከድኜ እዛው እሳቱ ላይ ተወዋለሁኝ ማለት ነው። ከዛ ሌሎች ግብአቶቼን ሌሎች ነገሮች እስካዘጋጅ ይሄኛው በደንብ ምጥጥ ይልልኛል። ከዛ እዚህ ጋር ደግሞ asparagus አዘጋጅቻለሁኝ። ለ asparagus ኣችን የሚሆን ውሃ ጥጃለሁኝ። የሚበላውን part ቆርጬ አውጥቻለሁ። ጠንካራውን ደግሞ ጥየዋለሁኝ ማለት ነው። Asparagus ኣችን አጥበን እናዘጋጀዋለን። እንደነገርኳችሁ ውሃ ከጎን ጥጃለሁኝ። ዋናውና main dish ኣችን አሳ አዘጋጅቻለሁ። እዚህ ጋር ቆዳውን ደግሞ ልጬ አነሳዋለሁኝ። አሁን ለራሴ ብቻ የሚሆን ነው የምጠብሰው፣ እቺን ነው የምጠብሰው ማለት ነው። ቆዳውን ከስር ያለውን ገፍፌ አነሳዋለሁኝ። ለ asparagus ኣችን የጣድኩት ውሃ ፈልቷል። Asparagus ኣችንን እንጨምራለን። በዚህ በ asparagus ኡ ቦታ የአበባ ጎመን ማድረግ ትችላላችሁ፣ ሰላጣ ማድረግ ትችላላችሁ፣ የምትወዱትን ነገር ማድረግ ትችላላችሁ። እዚህ ጋር ደግሞ አሳ የምጠብስበት መጥበሻ አግያለሁኝ። ትንሽ ዘይት ጨምሬበታለሁኝ። ዘይቱ ሳላውቀው በዝቶብኛል። ራሱ fish ኡ ዘይት ስላለው፣ አሳው ዘይት ስላለው በጣም ትንሽ ካደረግንበት ይበቃናል። ብዙ ዘይት እንደኔ መጨመር የለብንም። ራሱ ስንጠብሰው የአሳው ዘይት እየወጣ ስለሚሄድ በራሱ በራሱ ማብሰል ይችላል ማለት ነው። ከዛ ለአሳ የሚሆኑ ቅመማ ቅመሞች ነበሩኝ፣ ጨምሬበታለሁኝ። በትንሹ እንደዚህ ከላይ በተን አድርጌያለሁ። ከዛ ልክ እንደዚህ እየገለባበጥኩኝ አሳዬን አበስለዋለሁኝ ማለት ነው። በጣም ቀስ ባለ እሳት፣ ቶሎ ለብልቦብን አሳችን ከላይ እንዳይቃጠልብን በጣም ቀስ ባለ እሳት ነው መጥበስ ያለብን። ይህንንም አሳውን ከፈለጋችሁ በስጋ መቀየር ትችላላችሁ፣ በበሬ ስጋ ወይም ደግሞ በዶሮ ስጋ መቀየር ትችላላችሁ ማለት ነው። አሳዬን ጠብሼ አዘጋጅቻለሁ። የሰራናቸው ነገሮች በሙሉ ይሄው በምታዩት መልኩ አውጥቻለሁኝ። ትንሽ asparagus ኣችን ላይ extra virgin olive oil በጣም በትንሹ ፈሰስ ብናደርግበትና garlic powder ብንጨምርበት እጅግ በጣም ነው የሚያጣፍጠው። በተለይ garlic powder ኡ የሚገርም ጣዕም ነው የሚሰጠው። ከላይ በጣም በትንሹ ነስነስ አድርጌበታለሁ። እራታችን ደግሞ ይሄንን ይመስላል። በጣም የተመጣጠነ፣ በጣም የሚጣፍጥ እራታችን ይሄንን ይመስላል ማለት ነው። በዚህ መልኩ የተመጣጠኑ ምግቦችን እየተመገብን ክብደታችንን በጣም በቀላሉ መቀነስ እንችላለን። ይሄንን የ exercise ቪዲዮ ካላያችሁ ሄዳችሁ እዩት፣ በጣም ይጠቅማችኋል። እኔ ከ February 8 ጀምሮ 2022 ማለት ነው በተቻለ መጠን እንግዲህ 10 ኪሎ ብቻ ለመቀነስ አቅጄ ወገቤን አስሬ ተነስቻለሁ። ከኔ ጋር ለመቀነስ አስባችሁ ወስናችሁ የተነሳችሁ ሰዎች ካላችሁ ጠቃሚ ቪዲዮዎችን ይዤላችሁ እመጣለሁኝ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ስለ አስተያየታችሁ፣ ስለ comment ኣችሁ፣ የእውነት ስለምትሰጡኝ ፍቅር በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። የእውነት አስተያየታችሁ ለእኔ ምን ያህል ገንቢ እንደሆነ እናንተ አታውቁም። ለእኔ ትልቅ ኃይል ነው የሚሆነኝ፣ ብርታት ነው የሚሆነኝ እና አስተያየታችሁ እንደተለመደው አይለየኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ጊዜ እነዚህ የመሳሰሉ የተለያዩ ስራዎች ይዤላችሁ እመጣለሁኝ። እስከዚያው ድረስ ግን ሰላም ሁኑልኝ።